ሰላም ጤና ይስጥልን የ social media ተከታታዮች፣ ዛሬ ሀሳቤን የማስተላልፈው በአማርኛ ነው። ሀሳቤን ማስተላለፍ ወይም ስሜቴን ለመግለጽ የወሰንኩት ከሰዓታት በፊት የሰመሃል መለስ ዜናዊን ዝልፈት ያዘለ ጥያቄ ተመልክቼ ነበረ። ሌላው ህዝብ፣ ሌላው ወጣት የራሱን መብት በሚጠይቅበት፣ የማንንም ስም ሳይጠራ የራሱን መብት ብቻ እየጠየቀ እየሞተ፣ እየታሰረ፣ እየተገረፈ፣ በጅምላ የዘር ማጥፋት ዘመቻ እየደረሰበት ባለበት በዚህ ዘመን ሌላው ወጣት ደግሞ ወይም ልበለው የመጀመሪያዎቹ ዜጋዎች፣ ምክንያቱም ይሄንን ጥያቄ ስመለከት ራሴን እንደ ሁለተኛ ዜጋ ወይም መሰል ቢጤዎቼን እንደ ሁለተኛ ዜጋ ለዛች ሀገር ስለ አየው ማለት ነው። ጽሁፌን ሀሳቤን በጽሁፍ ነው የማስተላልፈው። እስከ መጨረሻው በጥሞና እንድታደምጡኝ በአክብሮት ጋብዛለሁ። ዛሬ ላይ ሆኜ የቀድሞውን ጠቅላይ ሚኒስተር አባባል በህሊና የቃኘው፣ ወጣቱን ትውልድ እየቀጠፉ የነገ የሀገሪቱን የዲሞክራሲ መስታወት ምሁራንን በእስር ማሰቃየት እንደማያዋጣ የተረዱትና እስከ መቼ በሚል ስሜት ይመስለኛል ከህዝቤ ያላቸውን ፍርሃት ሲገልጹ የኦሮሞ ህዝብ እምቢ ያለለት ያበቃል፣ ሌላ ድራማ ቢሰራ ለውጥ አያመጣም በማለት የተነበዩት። ዛሬም በአቶ መለስ ጭንቅላት እየመሩ ላሉ የዲሞክራሲን ጭንብል ያጠለቁ ግን ትርጉሙ ያልገባቸው የወያኔ ባለስልጣናት አበጥረው አስፈጭተው ሰፍተው ተርትረው ለጠቅላዩ የሰጧቸውን ሐሳብ ግራቀኝ ሳያዩ የተረዱት እስከማይመስል ድረስ በቴሌቪዥን መስኮት ሲዘላብዱ መስማት የተለመደ የኢትዮጵያውያን የዕለት ተዕለት ተግባር ነው። በንጹሃን ደም እጅ እየታጠባችሁ እናንተ በተንጣለለው ስትኖሩ፣ ጮማ እየበላችሁ ውስኪ ስትራጩ፣ በገዛ ሜዳችሁ ተጫዋች፣ ዳኛ፣ ተመልካች፣ አሸናፊ ባለዋንጫ አንዳንዴ በለስ የቀናውን ስትሾሙ፣ ሲያሻችሁ ስትሽሩ፣ ባለታሪኩን ህዝብ ከመጤፍ ሳትቆጥሩ፣ ሚሊዮኑ በገዛ ሀገሩ ጉርሻ እያረረበት ማኗኗር ሳያንሰው እኔ አውቅልሃለሁ በሚል ስሜት የሀገሬን ጀግና፣ የሀገሬን ቄሮ፣ የታሪክ ባለቤት ሀብት ለማካበት በስግብግብነት ስሜት ከቀዬ አፈናቅሎ ገሚሱን ለልመና፣ ህፃናትን ለጎዳና፣ ለስቃይ፣ ለችግር፣ ለግርፋት፣ ቀና ያለውን ወጣት በአጋዚ ጥይት እየኮረኮማችሁት፣ ባልበላ አንጀቱ በኮማንዶ ዱላ፣ እሱም ቢያንሳችሁ እስረኛን በእስር ቤት በሳት ጠበሳችሁት። በህፃናት ሬሳ እየተራመዳችሁ ሁሌም ትክክል ነኝ በሚል ስሜት ተክናችሁ በጨቀየው ስርዓት እየዳከራችሁ ሰሚ ያጣውን ህዝቤን የራዕይን ባለቤት ባጭር አስቀራችሁት። ግፋችሁ በዝቶበት ርህራሄ የሌለው በደላችሁ ቢያንገሸግሸው፣ ትከሻው ሳስቶበት ጫንቃው እናንተን መሸከም ቢሳነው ሰበብ አስባብ ፈልጋችሁ ነፍሰ ጡር፣ አዛውንት፣ ወጣትና ህፃናት ለማንም ሳትሳሱ አእምሯችሁ በስግብግብነት ስሜት ደብዝዞ ከወፈሩ ሰው አይፈሩ እንደሚባለው በጭካኔ ዱላ ንጹሐንን ስትገርፉ፣ በአጭር ስታስቀሩ ጭካኔያችሁን ለመግለጽ ቃላት ቢያጥረኝም የተፈጥሮ ጸጋ የቸረቻችሁ ክፋት መሆኑን ለመገመት ቅንጣት አልተቸገርኩም። አንዳንዴማ ስለ እናንተ ሳስብ የምንተነፍሰው እስትንፋስ በፈጣሪ እጅ በመሆኑ ፈጣሪዬን አመሰግናለሁ። እሱም በእናንተ እጅ ቢሆን ኖሮ ህዝቤን አፍናችሁ እንዳይተነፍስ ማድረግ ነበር ከ master killer በፊት የመጀመሪያው እቅዳችሁ። ከዛማ የተረፈውን ህዝብ እንደሚታወቀው እንደ ወልቃይት ጠገዴ ህዝብ ንብረቱን ብቻ ሳይሆን ማንነቱንም በመስረቅ በእኔ አውቅልሃለሁ ስሜት ማንነቱን ትቶ የእናንተን ማንነት እንዲላበስ ነበር እንደ ምርጫ 2007ቱ በ100% የምታጸድቁት። የ21ኛው ክፍለ ዘመን የኢትዮጵያ መሪዎች፣ የህወሓት ባለስልጣናት፣ የሀገሪቱ ቅንቅኖች፣ ያችን ሀገር ለመበታተን በዘር በሃይማኖት እየከፋፈላችሁ ዘመናትን ፈጃችሁ። ነገር ግን ዛሬ ከህዝቡ ያረጋገጥኩት የእድሜ ማራዘሚያ መድኃኒታችሁ expired መሆኑን ነው። ሌላው በትምክትና በድንፋታ ወይም ልበለው ከገለጸልኝ በዛቻ የሰው ልጅ የእግዚአብሔርን ፍጥረት ለመምራት በአይምሮ ሳይሆን በሆድ ማሰባችሁ ለምንድን ነው? ደግሞ የገረመኝ የሰሞኑ አዋጅ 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 የክፋት በትራችሁን ያልቀመሰው ማን ነው? ልንገርህ ባይዋጥልህ መራራውን እውነት ህዝቡ አልፈለገህም። ሺህ ዓመት አይኖር እባካችሁ ተውን። ውስጣችን በግኖ ተቃጥለን እያለን በቁስል ላይ እንጨት በቁስል ላይ እንጨት እንደሚሉ ሁሉ እባክ እንባችን ሳይደርቅ አዋጅ አዋጅ አዋጅ። ምን አይነት አዋጅ? ምን አይነት አዋጅ? እናትና ልጅ በአንድ ቀን አልፈዋል። ወንድማማቾችን በአንድ ጉድጓድ ቀብረናል። ደግሜ ልጠይቅ፣ ምንድነው አዲስ ነገር? ለማን ነው አዋጁ? ለትግራዩ ህዝብ ሁሌም ለሚያከብረው አሸንዳን በርችት ወይስ ለተረፈው ከእሬቻ በዓል ተቆጥሮ ተቆልቶ በጥይት? አሁንም ደግሜ ልጠይቅ፣ ደግሜ ልጠይቅ፣ ምንድነው አዲስ ነገር? ለማን ነው አዋጁ? ለትግራዩ ህዝብ ሁሌም ለሚያከብረው አሸንዳን በርችት ወይስ ለተረፈው ለኔ ህዝብ ከእሬቻ በዓል ተቆልቶ በጥይት? ለምን አትሰሙትም? አዳምጡት ህዝቡን። ነፃነት ለናፈቀው ለተራበው ህዝብ እድገትን ከማውራት፣ ብሎኬት ከመቁጠር፣ ግድብን ከመስበክ ዛሬ በሀገሪቱ ከዳር እስከ ዳር እያናወጣችሁና እምቢተኝነቱን እየገለጸ ያለው ወጣት በእናንተው ዘመን ተወልዶ አድጎ አይኑን ሲከፍት ያየው የእናንተን መንግስት ወይም የህወሓትን የአገዛዝ ስርዓት መሆኑን ጠንቅቃችሁ ታውቃላችሁ። በእናንተው መረጃ መሰረት ከ65 ሚሊዮን የሚበልጠው የወጣቱ ትውልድ በአገዛዝ ስርዓታችሁ ጥርሱን የነቀለ፣ በደንብ ጠንቅቆ የሚያውቃችሁ የነገውን የሀገሪቱን ተረካቢ ትውልድ በሌላ የፖለቲካ ፓርቲ እየፈረጃችሁ ህዝቡን ማደንቆር፣ በጅምላ ማፈኑ ዘላቂ መፍትሄ አይሆንም። ሁሌም ሁሌም የተደላደለውን የግል ህይወታችሁን ለማስጠበቅ በደልና ግፋችሁ ሳያንስ በጨቀየ ጭንቅላት ባልተሞረደና ግርድፍ አንደበት ልክ እናስገባችኋለን፣ ጋኔል፣ ኧረ ስንቱን ስንቱን ላውራ ወዘተ በማለት የምትሳደቡ፣ ሲያሻችሁ አላልኩም አይኔን ግንባር ያርገው ብላችሁ የምትምሉ የ21ኛው መቶ ክፍለ ዘመን መሪዎቻችን፣ ዛሬም እንደ ትላንቱ ስህተትን አውቆ ከማስተካከል ይልቅ ፀሐይ የሞቀውን ሀገር ያወቀውን ለመሸሸግ እንደ አበደ ውሻ ስትክለፈለፉ ማየት በእውነት ያለ ችሎታችሁ የገባችሁበት ትወና መሆኑን መገመት ቀላል ነው። የመጨረሻው መልእክቴ ህዝቡን አትሳቅ፣ አታስነጥስ፣ I think የተረሳው part ነው መሰለኝ፣ ወዘተ በማለት ኢንተርኔት በማፈን ህዝቡንም ከማፈን ረጋ ብሎ ዘላቂ መፍትሄ መፈለጉ ይበጃል። አመሰግናለሁ። ከቁቤ ጀነሬሽኗ ቀሬ Galatoomaa, naa jiraadhaa lammii koo. Yeroo biraa sagantaa biraadhaan wal agarru. ደግሞ የገረመኝ የሰሞኑ አዋጅ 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 የክፋት በትራችሁን ያልቀመሰው ማን ነው? ልንገርህ ባይዋጥልህ መራራውን እውነት ህዝቡ አልፈለገህም። ሺህ ዓመት አይኖር እባካችሁ ተውን።
ውስጣችን በግኖ ተቃጥለን እያለን በቁስል ላይ እንጨት፣ በቁስል ላይ እንጨት እንደሚሉ ሁሉ እባክ እንባችን ሳይደርቅ አዋጅ፣ አዋጅ፣ አዋጅ! ምን አይነት አዋጅ? ምን አይነት አዋጅ? እናትና ልጅ በአንድ ቀን አልፈዋል። ወንድማማቾችን በአንድ ጉድጓድ ቀብረናል። ደግሜ ልጠይቅ፣ ምንድነው አዲስ ነገር? ለማን ነው አዋጁ? ለትግራዩ ህዝብ ሁሌም ለሚያከብረው አሸንዳን በርችት ወይስ ለተረፈው፣ ወይስ ለተረፈው ከእሬቻ በዓል ተቆጥሮ ተቆልቶ በጥይት? አሁንም ደግሜ ልጠይቅ፣ ደግሜ ልጠይቅ፣ ምንድነው አዲስ ነገር? ለማን ነው አዋጁ? ለትግራዩ ህዝብ ሁሌም ለሚያከብረው አሸንዳን በርችት ወይስ ለተረፈው፣ ወይስ ለተረፈው ለኔ ህዝብ ከእሬቻ በዓል ተቆልቶ በጥይት? ለምን አትሰሙትም? አዳምጡት ህዝቡን፣ ነፃነት ለናፈቀው ለተራበው ህዝብ ማኗኗር ሳያንሰው እኔ አውቅልሃለሁ በሚል ስሜት የሀገሬን ጀግና፣ የሀገሬን ቄሮ፣ የታሪክ ባለቤት ሀብት ለማካበት በስግብግብነት ስሜት ከቄ አፈናቅሎ ገሚሱን ለልመና፣ ህፃናትን ለጎዳና፣ ለስቃይ፣ ለችግር፣ ለግርፋት፣ ቀና ያለውን ወጣት በአጋዚ ጥይት እየኮረኮማችሁት፣ ባልበላ አንጀቱ በኮማንዶ ዱላ፣ እሱም ቢያንሳችሁ፣ እሱም ቢያንሳችሁ እስረኛን በእስር ቤት በሳት ጠበሳችሁት። በህፃናት ሬሳ እየተራመዳችሁ ሁሌም ትክክል ነኝ በሚል ስሜት ተክናችሁ በጨቀየው ስርዓት እየዳከራችሁ ሰሚ ያጣውን ህዝቤን የራዕይን ባለቤት ባጭር አስቀራችሁት። ግፋችሁ በዝቶበት ርህራሄ የሌለው በደላችሁ ቢያንገሸግሸው ትከሻው ሳስቶበት ጫንቃው እናንተን መሸከም ቢሳነው ሰበብ አስባብ ፈልጋችሁ ነፍሰ ጡር፣ አዛውንት፣ ወጣትና ህፃናት ለማንም ሳትሳሱ አእምሯችሁ በስግብግብነት ስሜት ደብዝዞ ከወፈሩ ሰው አይፈሩ እንደሚባለው በጭካኔ ዱላ ንጹሐንን ስትገርፉ በአጭር ስታስቀሩ ጭካኔያችሁን ለመግለጽ ቃላት ቢያጥረኝም የተፈጥሮ ጸጋ የቸረቻችሁ ክፋት መሆኑን ሚስተር አባባል በህሊና የቃኘው። ወጣቱን ትውልድ እየቀጠፉ የነገ የሀገሪቱን የዲሞክራሲ መስታወት ምሁራንን በእስር ማሰቃየት እንደማያዋጣ የተረዱትና እስከ መቼ በሚል ስሜት ይመስለኛል ከህዝቤ ያላቸውን ፍርሃት ሲገልጹ የኦሮሞ ህዝብ እምቢ ያለለት ያበቃል፣ ሌላ ድራማ ቢሰራ ለውጥ አያመጣም በማለት የተነበዩት። ዛሬም በአቶ መለስ ጭንቅላት እየመሩ ላሉ የዲሞክራሲን ጭንብል ያጠለቁ ግን ትርጉሙ ያልገባቸው የወያኔ ባለስልጣናት አበጥረው አስፈጭተው ሰፍተው ተርትረው ለጠቅላዩ የሰጧቸውን ሐሳብ ግራቀኝ ሳያዩ የተረዱት እስከማይመስል ድረስ በቴሌቪዥን መስኮት ሲዘላብዱ መስማት የተለመደ የኢትዮጵያውያን የዕለት ተዕለት ተግባር ነው። በንጹሐን ደም እጅ እየታጠባችሁ እናንተ በተንጣለለው ስትኖሩ ጮማ እየበላችሁ ውስኪ ስትራጩ በገዛ ሜዳችሁ ተጫዋች፣ ዳኛ፣ ተመልካች፣ አሸናፊ ባለዋንጫ አንዳንዴ በለስ የቀናውን ስትሾሙ ሲያሻችሁ ስትሽሩ ባለታሪኩን ህዝብ ከመጤፍ ሳትቆጥሩ ሚሊዮኑ በገዛ ሀገሩ ጉርሻ እያረረበት። ሰላም ጤና ይስጥልን የ social media ተከታታዮች፣ ዛሬ ሀሳቤን የማስተላልፈው በአማርኛ ነው። ሀሳቤን ማስተላለፍ ወይም ስሜቴን ለመግለጽ የወሰንኩት ከሰዓታት በፊት የሰመሃል መለስ ዜናዊን ዝልፈት ያዘለ ጥያቄ ተመልክቼ ነበረ። ሌላው ህዝብ፣ ሌላው ወጣት የራሱን መብት በሚጠይቅበት የማንንም ስም ሳይጠራ የራሱን መብት ብቻ እየጠየቀ እየሞተ፣ እየታሰረ፣ እየተገረፈ በጅምላ የዘር ማጥፋት ዘመቻ እየደረሰበት ባለበት በዚህ ዘመን ሌላው ወጣት ደግሞ ወይም ልበለው የመጀመሪያዎቹ ዜጋዎች፣ ምክንያቱም ይሄንን ጥያቄ ስመለከት ራሴን እንደ ሁለተኛ ዜጋ ወይም መሰል ቢጤዎቼን እንደ ሁለተኛ ዜጋ ለዛች ሀገር ስለ አየው ማለት ነው። ጽሁፌን ሀሳቤን በጽሁፍ ነው የማስተላልፈው። እስከ መጨረሻው በጥሞና እንድታደምጡኝ በአክብሮት ጋብዛለሁ። ዛሬ ላይ ሆኜ የቀድሞውን ጠቅላይ ሚኒስትር ለመገመት ቅንጣት አልተቸገርኩም። አንዳንዴማ ስለ እናንተ ሳስብ የምንተነፍሰው እስትንፋስ በፈጣሪ እጅ በመሆኑ ፈጣሪን አመሰግናለሁ። እሱም በእናንተ እጅ ቢሆን ኖሮ ህዝቤን አፍናችሁ እንዳይተነፍስ ማድረግ ነበር ከ master killer በፊት የመጀመሪያው እቅዳችሁ። ከዛማ የተረፈውን ህዝብ እንደሚታወቀው እንደ ወልቃይት ጠገዴ ህዝብ ንብረቱን ብቻ ሳይሆን ማንነቱንም በመስረቅ በእኔ አውቅልሃለሁ ስሜት ማንነቱን ትቶ የእናንተን ማንነት እንዲላበስ ነበር እንደ ምርጫ 2007ቱ በ100% የምታጸድቁት። የ21ኛው ክፍለ ዘመን የኢትዮጵያ መሪዎች፣ የህወሓት ባለስልጣናት፣ የሀገሪቱ ቅንቅኖች ያችን ሀገር ለመበታተን በዘር በሃይማኖት እየከፋፈላችሁ ዘመናትን ፈጃችሁ። ነገር ግን ዛሬ ከህዝቡ ያረጋገጥኩት የእድሜ ማራዘሚያ መድኃኒታችሁ expired መሆኑን ነው። ሌላው በትምክትና በድንፋታ ወይም ልበለው ከገለጸልኝ በዛቻ የሰው ልጅ የእግዚአብሔርን ፍጥረት ለመምራት በአይምሮ ሳይሆን በሆድ ማሰባችሁ ለምንድን ነው?